ለራሱ የሚኖር ሰው በእረፍት ማጣትና ባለመረጋጋት የተሞላ ነው ይላሉ። A man who lives for himself is a man full of unrest ይላል። እኔ ብቻ እንደሚል ሰው ያለ እረፍት የሌለው ሰው የለም። ምክንያቱም ኮሽ ባለ ቁጥር ክብሩ የተነካ ይመስለዋል። ሰው የሚናገረውን የሚያደርገውን ነገር ሁሉ ከራሱ ክብር ከራሱ ስሜት ጋር ነው የሚያየው። እንዴት ነው አላከበሩኝም እንዴ፣ አልሰሙኝም እንዴ፣ እንደዚህ ያሉ እያለ ሲጨነቅ ነው የሚኖረው። ብዙ ሰዎች ገና በስሜት የሆነ ነገር ውስጥ ይገቡና እግዚአብሔርን ሳይጠይቁ ከዛ በኋላ እግዚአብሔርን ደግሞ የችግራቸው ገፈት ቀማሽ ወይም የችግራቸው ምክንያት ያደርጉታል። አይ እግዚአብሔር እንዲህ ያለ ነገር ውስጥ ገባ ምን ሆነ ነው ይላል። እንደ እግዚአብሔር አስገድዶ አያደርግም። እና እንዲያው በትናንሹ ነገር እስኪ ሌላውን ለማስቀደም እንሞክር። እስኪ እንዲያው በትናንሾቹ እንኳን ከባድ ባልሆኑት እንዲያው ሌሎቹ ትልልቆቹ ባደረጉት እንኳን ባይሆን እንዲያው እስኪ አሁን መኪና የምትነዱ ሰዎች እስኪ እግረኛ አስቀድሙ። እስኪ እንዲያው መቼም ከእግረኛው አትዘገዩም አይደለም? ባልና ሚስት እስኪ የኔ መብት እኔ ልከበር እኔ አንበል፣ እስኪ ሌላውን እንበል። እስኪ ሌላውን እናስቀድም። እኔ ልከበር ከሚል እስኪ ሌላውን ላክብር እንበል። እኔ ልሰማ ከምንል እስኪ ሌላውን ልስማ እንበል። እኔን ተረዱኝ ከምንል እስኪ እኛ ሌላውን ለመረዳት እናስቀድም። አንድ ቅዱስ እንደዛ ብሏል። አቤቱ አምላኬ ሆይ እኔ ሌሎችን እንዳከብር እንጂ እኔ መከበርን እንዳልፈልግ፣ እኔ ሌሎችን እንደወድ እንጂ መወደድን እንዳልፈልግ፣ እኔ ሌሎችን እንድረዳ understand እንዳደርግ እንጂ እኔን እንዲረዱኝ እንዳልፈልግ አድርገኝ ብሏል። በእውነቱ እውነት የኛ ድርሻ እኮ እንደዛ ነበር መሆን ያለበት። እኛ ለሌላው ብንጨነቅ ለእኛ የሚጨነቅ ደግሞ እግዚአብሔር ያዛል። እኔም ለእኔ ስል ያም ለእኔ ሲል በቃ ለሙ ተያይዞ አለቀ። እንደ fraction ልንጠፋፋ እኮ ነው። የብዙ ጭንቀቶቻችን መንስኤ እኮ ራሳችንን ለማስቀደም፣ ለማስከበር፣ ለማሰማት እንደዚህ እንደዚህ ያሉ ጭንቀቶቻችን እኮ ናቸው። እነዚህ ሌላው ሰው ደግሞ የራሱ መንገድ ስላለው በምንፈልገው ልክ ላይሆኑልን ስለሚችሉ እንበሳጫለን፣ እናዝናለን፣ እንጣላለን፣ ብዙ ነገሮች ይመጣሉ። በአንጻሩ ለሌላው የሚኖር ራሱን አሳልፎ እስከ መስጠት ድረስ ሌላውን የሚያስቀድም በእውነተኛ ሰላም የሚኖር ሰው እሱ ነው። ከኛ ማን ይበልጣል ባሉት ጊዜ ፊተኛ ሊሆን የሚወድ ኋለኛ ይሁን ነው ያለው። ትልቅ ሊሆን የሚወድ ደግሞ የሁላችሁ ታዛዥ ተላላኪ ይሁን ነበር ያለው። በኦርቶዶክሳዊ አስተምህሮ ክህነት ተላላኪነት ነው። ክህነት ስልጣን አይደለም። እኛ ግን ስልጣን አድርገነዋል። አዎ ስልጣን ሊባል ይችላል። ኃጢአትን የማሰር የመፍታት ይሄ ስልጣን ነው፣ እውነት ነው። ምስጢራትን የመፈጸም ይሄ ሀብት ነው። ግን ስልጣን ስንል ግን እንደ ምድራውያን ማዘዝ፣ መናዘዝ፣ መፍለጥ፣ መቁረጥ አይደለም። መላላክ ነው። ጌታችን ያሳየው ባለስልጣንነት መላላክ ነው። የደቀ መዛሙርቱን እግር ማጠብ፣ ኋለኛ መሆን፣ እኔን ይዛችሁ እነዚህን ተዋቸው ፍቷቸው ማለት ነበረ። እኛ ግን ብዙ ከቦታው በእውነቱ ብዙ አፈናቅለነዋል። ብፁዕ ቅዱስ አቡነ ሽኖዳ እንደዛ ብለዋል ይባላል። የሆነ ሰው መጥቶ ስልጣን ይስጡኝ አላቸው አሉ። ምንድን ነው ስልጣን? እኛ እኮ ፖለቲከኞች መንግስት አይደለንም፣ ስልጣን የለንም አሉት። አይ ክህነት ማለት ይሄ ነው አለ። ክህነት እኮ አገልግሎት ታዛዥነት ነው እንጂ ስልጣን አይደለም ብሎት። እግዚአብሔር ዋጋን የሚረሳ አምላክ አይደለም። ትንሽ ነገር ስንተው እሱ ደግሞ ዘላለማዊውን ብዙውን ይሰጠናል። ግን እኛ ያችን ትንሿን መልቀቅ ያቅተናል። ትንሽ አለው እረፍት የለው፣ ያችኑ መብቴ ነው እንላለን። የተወደዳቸው እግዚአብሔር ቤተሰቦች ክርስትና መብት ሳይሆን ሕይወት ነው፣ ፍቅር ነው፣ ከመብት በላይ ነው። መብት መብት የሚሉ ይሄ በዚህ ዓለም secularist ኦች ናቸው። ይሄ ማለት መብታችንን ጨርሶ አሳልፈን እንስጥ ማለት አለ። ግን ክርስትና ከመብት በላይ ነው። እሱ ተራቁቶ ነው እኛን ያለበሰን፣ እሱ አዝኖ ነው እኛን ያስደሰተን። ራሱን ደስ አላሰኘም። የኛ የደስታችን ምንጭ እኮ ራሱን አለማስቀደሙ ነው። እኛም ደግሞ ይህንን አርአያ እንድናደርግ ነው የተጠራ ነው እንጂ ይሄ ይገባኛል፣ ይሄ ለኔ ምርጥ ምርጡ ለኔ እያልን እንድንስገበገብ አይደለም። በእውነቱ እንግዲህ ኤልያስን እግዚአብሔር በዋሻ አድርጎ ሲመግበው ከቆየ በኋላ እሱ ባወቀ ከዛ ወጥቶ ወደ አንዲት መበለት እንዲሄድና እሷ እንደምትመግበው ነገረው። ወደ እሷ በሄደ ጊዜ ያው ረሃብ ክፉ ነውና ትልቅ ትንሽ አይልምና ርቦት ስለነበረ ውሃ አምጭልኝ እባክሽ ብሎ ለመናት። እርሷም አምላከ ሕያው እግዚአብሔርን ውሃ አምጭልኝ ካላት በኋላ ከዛው አያይዞ ውሃው መግቢያ ነውና ርቦት ነበርና ቁራሽ እንጀራ በእጅሽ ይዘሽ ትመጪ ዘንድ ለምንሻለሁ አላት። እርሷም አምላከ ሕያው እግዚአብሔርን በማድጋ ካለው ከእፍኝ ዱቄት በማሰሮም ካለው ከጥቂት ዘይት በቀር እንጀራ የለኝም። እነሆም ገብቼ ለእኔና ለልጄ ጋግረው ዘንድ በልተነው የምንሞት ዘንድ ጥቂት እንጨት እሰበስባለሁ አለችው። የቀረች ትንሽ ዱቄት ናት።
ይችኑ ጋግሬ እኔና ልጄ በልተናት ሞታችንን እንጠብቃለን አለችው። በዚህ ጊዜ ኤልያስም እንዲህ አላት፣ አትፍሪ፣ ይልቅስ ሄደሽ እንዳልሽው አድርጊ። አስቀድመሽ ግን ከዱቄቱ ለእኔ ታናሽ እንጎቻ አድርገሽ አምጪልኝ፣ ከዚያም በኋላ ለአንቺና ለልጅሽ አድርጊ። እንዴት ያህል ከባድ ፈተና ነው በእውነቱ። የመጨረሻ እንጥፍጣፊ ዱቄት ቀርታ ደግሞ ያውም ደግሞ ያችን ጋግራ ለእሷም ለልጇም ልትሰጥ ስትዘጋጅ የማታውቀው ሰው መጥቶ መጀመሪያ ለእኔ ጋግረሽ አምጪ አለ። አሁን እኛ በዛ ቦታ ብንሆን ምን እንላለን? እንደው እግዚአብሔር እንዲህ ያለ ፈተና ውስጥ ያው ያለ አቅማችንም አያጋልጠንም አያድርስብንና በእውነቱ የመጨረሻ የመጨረሻ ያልናት ምግብ ሆና እንደው አያድርግብን። ረሃብ ክፉ ነው በእውነቱ። ግን በእሷ ቦታ ብንሆን እንዲሁ ሰው እሺ በራሱስ ሊጨክን ይችላል። እናቶች በልጆቻችሁ ትጨክናላችሁ። ያችኑ ጋግራችሁ ይችን በልቶ እንግዲህ የሚመጣውን እንጠብቃለን እያላችሁ እያለ የሆነ ሰው መጥቶ የማታውቁት መጀመሪያ ለእኔ ጋግራችሁ አምጡ ቢላችሁ እንዴት ነው የምናደርገው? ማናውቀው ሰው ከባድ ፈተና ነው በእውነቱ። ግን እግዚአብሔር እሱ ሁሉን ነገር ስለሚያውቅ ወኩሎ በዘይደሉ አቅደምከ ሀልዮ እንደተባለ ሴትዮዋንም ነገር ስለሚያውቅ ይሆናል እግዚአብሔር የእስራኤል አምላክ እግዚአብሔር እንዲህ ይላልና አላት ኤልያስ፣ በምድር ላይ እግዚአብሔር ዝናብ እስከሚሰጥበት ቀን ድረስ ዱቄቱ ከማድጋ አይጨረስም፣ ዘይቱም ከማሰሮው አይጎድልም አላት። እሷም ይሄንን ቃል አመነች። እርሷም ሄዳ እንደ ኤልያስ ቃል አደረገች። እርሷና እርሱ ቤቷም ብዙ ቀን በሉ። በኤልያስም እጅ እንደተናገረው እንደ እግዚአብሔር ቃል ዱቄቱ ከማድጋው አልተጨረሰም፣ ዘይቱም ከማሰሮው አልጎደለም። የአምላካችን የእግዚአብሔር ስም የተመሰገነ ይሁን። በእውነቱ አያችሁ፣ አሁን ለራሷ ጋግራ በልታት ቢሆን ምናልባት ከአንድ ቀን ሁለት ቀን በላይ ምንም የማታልፍ ናት፣ እሷም እንደተናገረችው። ከዛ በኋላ መራቧ አይቀርም፣ ሌላም ችግር ረሃብ ወደሚያደርስበትም ልትደርስ ትችል ነበር። ግን ቁርጥ አድርጋ ኤልያስ እንዳላት ይቅርብኝ፣ በእሷም በልጇም ይቅርብኝ ብላ በእውነቷ አንጀቷን እስር አድርጋ ጋግራ ለነቢዩ ኤልያስ በነገራችን ላይ ነቢዩ ኤልያስ እንደሆነ አታውቅም። ብታውቅማ ምኑ ይደነቃል እንዴ? ያ ሰማይን የለጎመው ኤልያስ መሆኑን ብታውቅማ ምኑ ይደነቃል? ሳታውቅ ስለሆነ ነው። የሆነ መንገደኛ ነው ለእሷ ኤልያስ፣ የሆነ የተቸገረ ሰው ለእኔ ቀድመሽ ጋግረሽ አምጪ የሚል ሰው ነው። ያን ፈተና በማለፏ ለራሷ ባለማስቀደሟ ራሷን ጠቀመች። ዝናቡ ዘንቦ አዝመራው ደርሶ ጥጋብ እስኪሆን ድረስ ከቤቷ ዱቄቱ ሳያልቅ በጥጋብ እየጋገረች እሷም ልጇም ያለ ረሃብ ዘመኑን አሳለፉ። ራሳችንን ማስቀደም ምናልባት የሚጎዳን እሱ ሊሆን ይችላል። የሚጠቅመን ደግሞ ሌላውን ማስቀደም እና እንዲያው በትናንሹ ነገር እስኪ ሌላውን ለማስቀደም እንሞክር። እስኪ እንዲያው በትናንሾቹ እንኳን ከባድ ባልሆኑት እንደው ሌሎቹ ትልልቆቹ ባደረጉት እንኳን ባይሆን እንዲያው እስኪ አሁን መኪና የምትነዱ ሰዎች እስኪ እግረኛ አስቀድሙ። እስኪ እንዲያው መቼም ከእግረኛው አትዘገዩም አይደለም? አሁን እኔ እግረኛ ስለሆንኩ አውቀዋለሁ። በጣም እኮ መኪና ላይ ያለው እኔ ቀድም እኔ ቀድም ያለው ነገር እስኪ ሌላውን ማስቀደም ሞክሩ። እስኪ በዚህ የሚመጣ ነገር ካለም አንዳንዴ መቀበልን እንልመድ። እስኪ ከትንሹ እንጀምር። በእውነቱ ከትንሹ ተጀምሮ ነው የሚታደገው። በእውነቱ እንዲሁም መኪና ላይ በእውነቱ የሚታየው ነገር መኪና የምትይዙ ሰዎች የምትነጋገሯቸው ንግግሮች እኮ በጣም አስቸጋሪዎች ናቸው። ሁሉም ባይባልም ሁሉም ባይሆንም ግን በእውነቱ እኔ ልቅደም እኮ ነው የዚህ ሁሉ መነሻ። እስቲ ሌላውን እናስቀድም። እስኪ በሌላውም ነገር ባልና ሚስት እስኪ የኔ መብት እኔ ልከበር እኔ አንበል፣ እስኪ ሌላውን እንበል። እስኪ ራሱን አስቀድሞ ተስገብግቦ የተጎዳ እንጂ ሌላውን አስቀድሞ የተጎዳ የለም። ለጊዜው ትናንሽ ነገር ያጣን ቢመስለን እንኳን እግዚአብሔር እጥፍ አድርጎ በማያልፈው ይከፍለናል፣ ይተካናል። እግዚአብሔር አምላካችን ሌሎችን አስቀድመን ራሳችንን ሳናስቀድም ራስ ወዳድነትን፣ ራስን የማስቀደምን ጾር፣ የስግብግብነትን ፈተና ታግለን ሌሎችን አስቀድመን ሌሎች ያስቀደሙ እናት አባቶቻችን ያገኙትን ጸጋና ክብር እንድናገኝ ቅዱስ ፈቃዱ ይሁንልን። አሜን።